በወለጋ አካባቢ በአማራዎች ላይ እየተፈጸመ ያለውን ዘር ተኮር ጭፍጨፋ ለማስቆም በአካባቢው ያሉት የጸጥታና የደህንነት ተቋማት ሕገ መንግስታዊ ግዴታቸውን ሊወጡ ይገባል ሲሉም የህዝብ እንደራሴዎች ተናገሩም። በንጹሐን ግድያ በቀጥታም ሆነ በተዘዋዋሪ የተሳተፉ አካላት ላይ የማያዳግም እርምጃ መውሰድ ይገባልም ብሏል። ለተፈናቃዮች ዜጎችም መንግስት ሊደርስላቸው ይገባል ሲሉም አስተያየታቸውን አክለው ሰጥቷል። በለጠ ታረቀኝ።
የመንግስት ተቀዳሚ ተግባር የዜጎችን ደህንነት መጠበቅ እንደሆነ ህገ መንግስቱ ይደነግጋል። ከቅርብ ዓመታት ወዲህ በኢትዮጵያ ዜጎች በአገሪቱ የትኛውም አካባቢ በነጻነት መንቀሳቀስ፣ በህይወት መኖር ዋስትና የማይሰጠው ጉዳይ ሆኗል። በኦሮሚያ ክልል ወለጋ አካባቢዎች በአማራዎች ላይ እየተፈጸመ ያለው የጅምላ ግድያና ማሳደድ አንዱ ማሳያ ተደርጎ የሚወሰድ ነው። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የህዝብ እንደራሴዎች በኦሮሚያ ወለጋ አካባቢ እየተፈጸመ ያለውን የንጹሐን ግድያ ያወገዙ ሲሆን፣ በአካባቢው ያሉት የጸጥታና የደህንነት ተቋማት በዜጎች ላይ እየተፈጸመ ያለውን ግድያ የማስቆም ህገ መንግስታዊ ግዴታቸውን ሊወጡ ይገባል ብለዋል።
ህግ የሚያስከብሩ እና በተለይ law enforcing ተቋማት ተገቢውን ስራ በተሻለ ልክ መስራት አለባቸው። ህዝቡ ደግሞ ለእነዚህ ተቋማት ተገቢውን ድጋፍ ካደረገ በአካባቢው የሚመጣ ማንኛውም ትንኮሳና ማንኛውም ለወጥ ያለ እንቅስቃሴ ሳይ ለሚመለከተው አካል በመንገር ይሄን ከተባበርን ችግሩን እየቀረፍን እንሄዳለን።
በዛ በተፈጸመው እልቂት ደግሞ ተጠያቂም ሊሆኑ ይገባል። እስካሁን ድረስ አላየንም። ስልጣኑን የለቀቀ ሚኒስትርም እዛ ያለው አስተዳደር ሊጠየቅ ይገባዋል። ለምንድን ነው ዜጎችን ያልጠበቀው? የፌዴራል ፖሊስ ይሁን የደህንነት ፖሊሲውን ስራው ምንድን ነው?
ሰው መሞት የለበትም። አይደለም መሞት መታመምም የለበትም። በራሱ ጊዜ ሰው በአጀሉ ይሞታል። ስለዚህ ይህንን ለማውገዝ እኛ ከውስጥና ከውጭ አንድ ሆነን ተቻችለን፣ ተዋደን፣ ተፈቃቅረን፣ ተሳስበን መኖር አለበት።
መንግስት በሁሉም አካባቢ የሚፈጠሩ ችግሮችን በተለይ የህዝብን ደህንነት የማስከበር ቀዳሚ ተግባሩ መሆን መቻል አለበት። እነሱን ይህን የሽብር ተግባራታቸውን እንዲከሽፉ የማድረግ ስራ መስራት አለብን። ግን በቀዳሚነት መንግስት ደግሞ ይህንን በልዩ ትኩረት መስራት መቻል አለበት ማለት ነው።
ኢትዮጵያውያንም የኢትዮጵያን ትንሣኤ ላለማየት የሚታትሩ የውስጥና የውጭ ኃይሎችን ሴራ መረዳትና መንገዳቸውን መዝጋት እንደሚያስፈልግ ነው የተናገሩት።
እኛን ዙሪያችንን የከበበው ነገር ምንድን ነው የሚለውን ነገር በደንብ መረዳት ነው። ስለዚህ የውስጥ ችግሮች በርካታ ሊሆኑ ይችላል። የውስጥ ችግሮች ራሳችን የተመካከረ የምንፈቱት ሰው ለውጭ ኃይሎች እድል ፈንታ መስጠት የለብንም። ውስጥ ያለውን ችግር ደግሞ እየተመካከርን መፍታት አለብን። እንድንፈርስ በፈለጉን ልክ በዛ ቦይ ከሄድን እጣ ፋንታችን አደገኛ ስለሚሆን የውስጣዊ ችግርና የውጭ ችግሮችን መለየት፣ ለውጭ ችግሮች የተባበረ ኃይል መኖር፣ ለውስጥ ችግሮች ደግሞ መመካከርና ችግሮችን እየፈታን እንደ ባለአእምሮ እንሄዳለን ብዬ አስባለሁ። ለዚህ መትጋት ነው ያለብን።
በአንድነት መያያዝ አለብን። በእምነቶች መከፋፈል የለብንም። በጎሳነት መፈራረጅ የለብንም። ሙስሊም ክርስቲያን ሳንል፣ ኦሮሞ አማራ ሳንል በአንድነት ሀገራችንን ማስቀጠል ይኖርብናል።
በንጹሐን ግድያ በቀጥታም ሆነ በተዘዋዋሪ የተሳተፉ አካላትን የማያዳግምና አስተማሪ እርምጃ ከመውሰድ በተጨማሪ ተፈናቅለው በዱር በጫካው እየተሰቃዩ ላሉ ዜጎች መንግስት ሊደርስላቸውና አስፈላጊውን ድጋፍ ሊያደርግላቸው እንደሚገባ ነው የተናገሩት።